አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና ብርቅ ድንቅ የሆናችሁ የአገሬ ልጆች ወገን ዘመዶቼ እንዴት ናችሁ? ደህና ናችሁ ወይ? እና ልላሂ ወእና ኢለይሂ ራጂዑን አይደለም የሚባለው። አላህ የጀነት ይበለው ወንድማችንን ወዶ ፈቅዶ እንግዲህ በሰው ሰበብ አድርጎ ወደ አኬራ ሄደዋል። ቀዳ ወልቀደሩ ስለደረሰ ነው። አረብም ገደለው ሀበሻም ገደለው፣ ያው ቀኑ አይቀርም ነበር ቆረጠለት ማለት ነው። ወንድማችን እንደምን ከሆነ አረብ ነው የገደለው ይላሉ። አረብ እንዴት ይገድላል? አረብ ተንኮለኛ ሊኖር ይችላል። ላኪን ያን አይል አረብ ልጁ ተንኮለኛ ካልሆነ ነው እንጂ ሰውየው እንደሚታይ ከሆነ ሙጣዋ ይመስላል። ግን እኔ እንጃ ይሄ ድርጊት ይደረግበታል ይፈጸምበታል ብዬ አልገምትም። እንኳን በአሁኑ ሰዓት አረቦች ባዳዎች ይቅሩና ማለት ነው የራሳችን ሰው ባዳ ሆኖ የለ እንዴ? ባዳ ሆኖ ድንበር ላይ የመጣ ሰርቶ ለማግኘት ለፍቶ ለማግኘት ስንት ባህር አቋርጦ ስንት ስንት ድካምን ስንት ራብ ጥማትንን አሳልፎ ወደ ሰው ድንበር ስገባ መንገድ ላይ ጥጋበኞች ይዞ እየገደሏቸው አይደል? እያፈናቸው አይደል እንዴ? እየተደበደቡ አይደል እንዴ? አማራ፣ ኦሮሞ፣ የትኛውም ብሔር ብሔር ልቁጠርላችሁ። በአረቦች ደግሞ ይፈረድባቸዋል እንዴ? ምን ነው ይኸው አረብ አበሻ ከሀበሻ ተገዳደለ እየተባለ እየሰሙ አይደል እንዴ? እየሰሙ አይደል እንዴ? እነሱ ስለምን አይደፍሩን? አረቦች ስለምን አይደፍሩን? አረቡ እንዲህ ይገላል ብዬ አልገምትም። አረብ አንዳንድ ተንኮለኛ የተናደደ ወይ ሰው ልጁ ያበሸቀው ወይ አንድ መልስ መልሶለት ይሆናል። አንዳንድ አረቦች አላህን የሚፈሩ ለአኬራቸው ለዱንያቸው ያደሩ አሉ። አንዳንድ አረቦች ደግሞ አረመኔዎች በክቶች አሉ። አዱንያን አኬራቸውን የማያዩ አዱንያን ብቻ የሚያዩ ሞልተዋሉ። እና ራሳችሁን ጠብቁ ወንዶች። እንረዘቃለን ብላችሁ ከሀገር ወጥታችኋል አደለ? ስራም በዛባችሁ፣ ፀሐይም ብርድም ተፈራረቀባችሁ። መጀመሪያ እናድጋለን እንለወጣለን ብላችሁ እስከመጣችሁ ድረስ ሁሉንም መከራ ራቡንም፣ ጥማቱንም፣ ፀሐዩንም፣ ብርዱንም መቻል አለባችሁ። እንችላለን ብላችሁ ከሀገራችሁ ባህር አቋርጣችሁ 3 ቀን ነው 4 ቀን ነው ባህር ላይ እያደራችሁ የአሳ እራት እየሆናችሁ፣ አላህ ደግሞ እለፍ ያላለው ባህር ውስጥ የአሳ እራት የሚሆን ስንቱ ነው የሞላው። ስለዚህ ይሄን ሁላ አቋርጣችሁ ወጥታችሁ ግን በአንድ ቅስፈት መቅረታችሁ ግን ያሳዝናል። አላህ ረሕመ የሞተውንም ደግሞ አላህ ጀነተል ፊርዶስን ይወፍቀው። ለቤተሰቦቹም ደግሞ ልጆቹም ካሉት ባለቤትም ዘመድ አዝማድ መጽናናትን እንመኛለን። አላህ ሰብሮን ይስጣቸው። ሁላችንም ወደዛ ሀጅ ነን፣ ግን እስከዛ ራሳችንን ሰበብ አድርገን ራሳችንን ወጥተናል። በወጣንበት ደግሞ ሰበብ ሆነን ራቡንም ጥማቱንም መከራውንም ስቃዩንም ችለን ማለፍ አለብን። ለአረቦች ደግሞ መልስ ለመስጣት እነሱ የምናደዱት መልስ ስትሰጧቸው እንዴት መልስ ሰጡናል፣ እንዴት ከኛ ጋር እኩል ሆኖ ከኛ ጋር መልስ ይመላለሳሉ ብሎ ነው ሱካራቸው የምነሳ። አንዳንድ አረብ ደግሞ ሱካራም ነው፣ ትዕግስት የለውም፣ ሰብር የለውም። ዱንያውም ሀብቱም ሁሉም ነገር እኛ ካለ ብለው ይጨፍራሉ። ግን ዱንያ ከንቱ ናት። ለዱንያ አትሆን፣ ላምን ለአኬራ አትሆንም። ለዱንያ ብትሆናቸው ነው እንጂ ብዘንጡባቸው ነው እንጂ ለአኬራቸው አትሆናቸውም። እና አኬራቸውን አያውቁምና ራሳቸውን ጠብቁ። በተለይ በቃ እንዲህ ገጠራ ገጠር የሚሰሩ አሁን ይሄን ሰውዬ እንግዲህ ያው እንትን ምንድነው ስትራሃ ባለበት ይመስለኛል እንግዲህ በሚተኛበት ተኝቶ ተኝቶ በጥይት ይምታ አይታወቅም። ያው ደሙ እንደፈሰሰ ነው የሚያሳየው። በጥይት እንግዲህ ጭንቅላቱን መቶት ይሆናልና አላህ ይጠብቀን ሁላችንም። እንግዲህ አላህ ሰበብ ያድርገን፣ በሰላም ደግሞ ለሀገራችን ያብቃን። ውዶቼ ሴት እህቶቻችንም ራሳችሁን ጠብቁ፣ ተጠንቀቁ። ለአረቦች መልስ አትስጡ። ጊዜው ተበላሽቷል። እንኳን በእነሱ በእኛው እኛዎቹስ እየተጨካከኑ አይደል እንዴ? እኛንን እነሱን ፈልገን የመጣን እንጂ እነሱ እኛን ፈልጎ አልሄዱም ማለት ነው። ስለዚህ እንችላለን ብለን ሁሉንም ነገር እነሱን ፈልገን ስለመጣን ሰብሩንም ትዕግስቱንም አላህ ቁዋውንም ሁሉንም ሰጥቶ አስተካክሎ ስለሰጥቶን ደግሞ ሰርተን ተለውጠን ለሀገራችን ምን በቃ ያርገን። ከልጆቻችን ከሚናፍቁን ቤተሰቦቻችን ከምናፍቁን ትዳሮቻችን፣ ከምናፍቁን ደግሞ ልጆቻችን አላህ ይጨምረን። ራሳችሁን ጠብቁ፣ መልስ አትስጡ። በተለይ ሪያድ አካባቢ ራሳችሁን ጠብቁ። በጣም ተፍትሽ ሞልተዋል፣ እየተጋዙ ነው ሰሞኑን። ደግሞ የሚያሳዝነው ነገር እናት ልጇን ጥላ የምትጠፋበት ጊዜ ነው የደረስነው። እና የሆነች ጓደኛ ሴትይቱ ፖሊስ ናት እና እሷ የምትሰራው ከርጅ ነው። ሴትይቷ ግን የምታገለግለው ሪያድ ነው። እና ስንፈትሻቸው ልጇን ራሱ ጥላ፣ ልጆች ሁለት ናቸው፣ ልጆቿን ጥሎ ነው የሄዱት ነው ያለችው። ይሄ ስለምን ይሆናል? ለብር ብለን ልጃችንን ለአውሬ እንጥላለን? ለብር ብለን ለምን ወለድ ነው ታዲያ እንዲህ ሜዳ ላይ ጥለነው ለማሄድ? እኔ ምን አይነት ጭካኔ እንዳለ አላቅም። ሀበሻውም ከበልጁ ጨክኖ ልጁን ጥሎ የሚጠፋበት ጊዜ ነው። እና ሀታ እንኳን የሀላል ልጁ ቅርና ዲቃላ ቢሆን ኖሮ ቢሆን ራሱ አመጣ 9 ወር ተሸክማ ነው ይሄን ልጅ የወለደችው አይደለ? ለምን ጥለው ትሄዳለች? ለሀገሩ አብቅተው እንደፈለገች እንደለመደችው በባህር መሰደድ ነው እንጂ በሰው ሀገር ላይ በዚህ እሳት እናት ልጇን ጥላ ምሸሽበት ጊዜ ነው ያለ ነው። እና ራሳችሁን ጠብቁ። እጃዛ እጃዛ ብላችሁ ደግሞ በቃ እንትን አትበሉ፣ አወጣ ወጣ አትበሉ። ለምን አልፍልናል ብላችሁ ነው። መከራም ስቃይም ራብም ካለባችሁ ተቋቁማችሁ እቺን ጊዜ ማለፍ አለባችሁ። በጣም ተፍቲሽ አለ። ለምን እንደሆነ አናቅም እላችኋለሁ። ውዶቼ like፣ share፣ subscribe አድርጎ አበረታቱ እላችኋለሁ። ሰላም አለይኩም ወረህመቱላህ ወበረካቱ። የሞተውን አላህ ጀነተል ፊርዶስን ይወፍቀው፣ ለቤተሰቦቹ ደግሞ መጽናናትን እንመኛለን።